ሰላም ሰላም ቤተሰቦቼ፣ እንዴት ናችሁልኝ? ዛሬ አንድ ነገር ላሳያችሁ ነው የመጣሁት። እሱም ቲክቶክ እና ዩቲዩብ ያለውን ልዩነት ላሳያችሁ ብዬ ነው። ብዙ ጊዜ አሁን ቲክቶክ ላይ አንዳንድ ቪዲዮ ወዲያውኑ ይለቀቁና በአንድ ሰዓት ውስጥ በጣም viral ይወጣሉ። ማለት በመቶ ሺዎች ውስጥ፣ በሺዎች ውስጥ view ይታያል። አንዳንዴ ደግሞ እንደዛው ቪዲዮ በጣም የወረደና የሞተ ይሆናል። እኔ ዛሬ አንድ ምሳሌ ላሳያችሁ የምፈልገው አንድ ቪዲዮ ለቅቄ ነበር በዩቲዩብም እና በቲክቶክ ለቅቄው፣ ግን ሁለቱም ላይ ደግሞ ያለውን ለውጥ ማሳየት እፈልጋለሁ ለእናንተ። እኔ አሁን ቲክቶክ ላይ ለቅቄው በ9 ሰዓት ውስጥ ወደ 28,000 በላይ view አግኝቼበታለሁ። ከ800 በላይ like አግኝቼበታለሁ። ከ80 ምናምን በላይ share አግኝቼበታለሁ። በቲክቶክ ነው የምላችሁ። ዩቲዩብ ላይ ደግሞ ለቅቄው በተመሳሳይ ሰዓት ላይ 115 view እና አራት like ብቻ ነው ያገኘው። ምንም ነገር የለውም ዩቲዩብ ላይ ደግሞ። እና ቲክቶክ ላይ ደግሞ ለዚህ እንዴት እንደሚሆን፣ እንዴት እንደሚፈጠር ደግሞ አብረን እናየዋለን ማለት ነው። ስለሆነ ሁላችሁም ይህን ቪዲዮ እስቲ like አድርጉት። ምክንያቱም like ባረጋችሁ ቁጥር ለብዙ ሰዎች ይደርሳል። የምለቃቸውን ቪዲዮዎች ደግሞ ብዙ ሰዎች ያዩታል ማለት ነው። ስለሆነ ሁላችሁም ይህን ቪዲዮ like ማድረጋችሁ እንዳትረሱ፣ ምክንያቱም ጠቃሚ መረጃዎችን ስለምታገኙበት ማለት ነውና አሁን ወደ ቻናሌ ላይ ገብቼ ላሳያችሁ ማለት ነው። አሁን ሁለቱም ቻናሌ ላይ ያሳያችኋል ማለት ነው። ቲክቶክ ላይም እና ዩቲዩብ ላይ YT Studio ላይ ያላቸውን view ተመሳሳይ ቪዲዮ ነው። ልዩነቱ የሚሆነው ምንድነው? ቲክቶክ ላይ 2 ደቂቃ ነው። ዩቲዩብ ላይ ደግሞ ወደ 4 ደቂቃ ነው የመጣው። ቲክቶክ ላይ የመጣው short አድርገ ነው ወይ ፍጥነት አድርጎ ነው ወደ 2 ደቂቃ የመጣው። ዩቲዩብ ላይ ከሆነ ደግሞ 4 ደቂቃ የመጣው ደግሞ ምንም ሳይቆራረጥበት፣ ምንም speed ሳይኖረው ማለት ነው። እና የሁለቱ ልዩነት እንዴት ተገኘ፣ የሁሉ view፣ የሁሉ like፣ የሁሉ share እንዴት ተገኘ የሚለውን አብረን እናየዋለን ማለት ነው። ወደ ቪዲዮ ቤተሰቦች፣ አሁን እንደምታዩት የስልኬ screen ላይ ነው ያለው። የስልኬ screen ላይ ነው እና አሁን ዩቲዩብ ላይ ቀድመን እንየው። ዩቲዩብ ላይ ስንት view እንዳገኘሁበትና ስንት like እንዳገኘሁት እንየው። እዚች ጋር ለማወቅ ደግሞ YT Studio የሚለው ላይ አንዴ ጫነውና ከዛ የሚመጣውን አብረን እናያለን ማለት ነው። እዩት፣ እዚች ጋ ያው how to fix TikTok account warning የሚለው እዩት። ቲክቶክ account warning እንዴት ማጥፋት እንችላለን የሚለው ነው። በተለቀቀ በ13 ሰዓት ውስጥ 117 view ን ያገኘሁበት፣ አምስት ደግሞ like ነው ያገኘሁበት ማለት ነው። እዩት እና comment ደግሞ ያለው ሶስት ብቻ ነው የመጣው፣ ይሄ ብቻ ነው በቃ። በተለቀቀ በ13 ሰዓት ውስጥ ነው አሁን ዩቲዩብ ላይ የተገኘው። ቲክቶክ ላይ ደግሞ ገብተን እንየው ማለት ነው። አሁን ወደ ቲክቶክ ጋር እንየው። ቲክቶክ ጋር ደግሞ አሁን ልግባና እዚች ጋር ላሳያችሁ። አሁን ቲክቶክ ጋር እንግባና አንድ እስኪ ከፍትልን እንጠብቀዋለን። ያው profile የሚለውን እንጫነውና እዩት። አሁን በተለቀቀው በተመሳሳይ ሰዓት ነው፣ በ13 ሰዓት ውስጥ ያው ይኸውና ቲክቶክ account warning የሚለው 35,000 view አለው ማለት ነው። 35,000 view ነው ማለት ነው። እዩት፣ ቲክቶክ ላይ አሁን ይህ ቪዲዮ ስለተለቀቀ አሁን ሰው ያስተምራል እንጂ ምንም ለእኔ የሚጠቅም የለውም። ዩቲዩብ ላይ ቢለቀቅ ግን 35,000፣ 35,000፣ ያው እዚህ ጋር 35,000 እንደምታዩት ያየው ሰው በሙሉ ዩቲዩብ ላይ ቢመጣልኝ ለእኔ በጣም ትልቅ ጥቅም ነው። ይኸው ቤተሰቦች፣ እንደምታዩት አሁን 35,000 view አለው፣ 268 like አለው ማለት ነው። እንደምታዩት 268 like አለው፣ 35,000 ደግሞ view አለው። እዚህ ጋር ደግሞ 1126 ሰው like አርጎታል ማለት ነው። ይህን ቪዲዮ ወዶት 1126 like አርጎታል። ወደ YT Studio ላይ ወይ ወደ ዩቲዩብ ላይ ስንገባ ደግሞ እንደምታዩት፣ ያው አንዴ ክፈትልን። እንደምታዩት አሁን 117 ሰው እና አምስት ሰው ነው like ያደረገው። ያለውን ልዩነት ይዩት፣ እዩት። ልዩነቱ ይሄ ነው ያለው። በጣም የወረደ ልዩነት ነው ያለው። ስለሆነ አሁን ይህ ቪዲዮ አሁን በ24 ሰዓት ውስጥ ሲመጣ በጣም ወደ 70 ሺህ እስከ 100 ሺህ የሚገባበት ጊዜ አለ ማለት ነው። እዩት፣ 1126 ስለሆነ አሁን ብዙ ጊዜ ቲክቶክ ላይ viral ይወጣል ማለት ነው። ቪዲዮአችን viral ባንዴ ከፍ ይላል ማለት ነው። እና ቲክቶክ ላይ viral የሚወጣበት ደግሞ መንገድ ላሳያችሁ። እዚህ ጋር hashtag እጠቀማለሁ። ለእናንተ የሚጠቅመው ደግሞ በዚሁም ልነግራችሁ የምፈልገው hashtag ብትጠቀመው አሪፍ ነው። ለምሳሌ እኔ #ቲክቶክ፣ #ቲክቶክ፣ #አበሻ ቲክቶክ፣ #warning፣ #ኢትዮጵያ፣ #አበሻ ቲክቶክ እና እነዚህን እየተጠቀምኩኝ እነዚህ አሁን የምጠቀማቸው hashtag በሚሊዮኖች ሰዎች የሚመለከቷቸው ናቸው። ስለሆነ አሁን እዩት፣ ቪዲዮዎችን ለእናንተ ራሱ እየሰራው like እየመጣ ነው። በቃ ይህን ቪዲዮ like የሚያደርግ ነው። ስለሆነ ቲክቶክ ላይ በጣም በአንዴ famous መሆን እንችላለን ማለት ነው። ዩቲዩብ ላይ ደግሞ ምንም የለውም። ስለሆነ ቤተሰቦች ለእናንተ መናገር የምፈልገው ነገር ብዙ ሰዎችን ለማበረታታት support ለማድረግ ደግሞ ዩቲዩብ ላይ እየገባችሁ ደግሞ like ብታደርጉ ተመራጭነት አለው ከምንም በላይ like ላይ። ቲክቶክ ላይ የምታዩት ሰዎች ዩቲዩብ ላይ እየገባችሁ like ብታደርጉ፣ like ማለት አንድ ሰው ማበረታታት ነው። ብትወዱትም ባትወዱትም ይህን ቪዲዮ like ብታደርጉ ለዛ ሰው ጥቅም አለው ማለት ነው። ጥቅም አለው ማለት ነው። ለምሳሌ እኔ አሁን እዚህ ጋር 35,000 ያገኘሁትን ቲክቶክ ላይ ዩቲዩብ ላይ ቢመጣልኝ አሁን ዶላር በጣም ነው የምሰበስብበት ማለት ነው። እዚህ ጋር 117ቱን ወደ 35,000 ቢመጣልኝ wow ባንዴ ይታፈሳል ማለት ነው። በ1,000 view ወደ $7 ይከፍላል ማለት ነው። በ1,000 view። ስለሆነ እኔ 35,000 view ቢኖረኝ ደግሞ ምን ያህል እንደሚገኝበት አስቡት ማለት ነው። ስለሆነ ሁላችሁም ይህን ቪዲዮ የምታዩት ዩቲዩብ ላይ እየገባችሁ ቪዲዮዎችን እያያችሁ like ብታደርጉ ደስ ይለኛል ማለት ነው። እና ያለው ልዩነት ይህን ይመስላል ማለት ነው። ቲክቶክ እና ዩቲዩብ ልዩነታቸው ይህን ይመስላል ማለት ነው። በብዙ ብዙ ልዩነት አላቸው ማለት ነው። እርግጠኛ ነኝ ከወደዳችሁት ይህን ቪዲዮ like ማድረጋችሁ እንዳትረሱ። ሚዲያ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። አዳዲስ መረጃ እንዲደርሳችሁ ደግሞ የደውል ምልክት መጫናችሁ እንዳትረሱ።